ታግመው ያውቃሉ ነቢ ዓለይሂ ሰላቱ ወሰላም። ታዲያ ማን ነው ያገማቸው? አቡ ጠይባ። አቡ ጠይባ አግሟቸው ፈአመረ ለሁ ቢሳዕ ሚን ተምር፣ ዋጋ ከፈሉት። ምንድነው እሱ ክፍያው? አንድ ቁና ተምር ስጡት አሉ። አንድ ቁና ተምር ይገባዋል ክፈሉት አሉና ተከፈለው። ሌላም ወአመረ አህለሁ አን ይኸፍፉ ሚን ኸራጂሂ፣ ይከፍለው የነበረውን የክራይ ቀነስ አድርጉለት ብለው ነቢ ዓለይሂ ሰላቱ ወሰላም መከሩ። መጀመሪያ ይሄ ሐዲስ ቡኻሪ በአነሳው መሰረት ዋገምት በኢስላም የተፈቀደ መሆኑን በይፋ ያስተምራል። ከዚያ በህዝብ ማህበረሰቡ መካከል አንድ ዋገምት የሚሰራ ሰው፣ አንድ ዋገምተኛ ሰው መኖር እንደሚችል በይፋ አሁንም ያስተምረናል። ዋገምትን መስራት፣ ዋገምት አጋሚ ሆኖ መኖር ክልክል አይደለም፣ የተፈቀደ ነው። ስራው ተገቢ አይደለም አይባልም። በአግሞ መስራት አግሞ መኖር ይቻላል። በዋገምት ሂሳብ መቀበል ሙያ ነውና ይቻላል ማለትን ያመለክታል። ቡኻሪ የተመን الحጃም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል የሚለውን ሪዋያ በዚህ ሐዲስ ተሽሯል ለማለት ይመስላል። ይህንን ሐዲስ ማውራቱ ኪታቡል ቡዩዕ ላይ ይሄ ስራ የተፈቀደ ነው፣ ክልክል አይደለም፣ ይቻላል ማለትን ነው የሚያመለክተው። ሌላው አንድ ኸይር የሚሰራ እንዲህ ያለ ባለሙያን ክፍያ ካለበት ግብር ካለበት ቢቀነስለት ያበረታታል ማለትን ያመለክታል። عن أنس بن مالك رضي الله تعالى عنه عن ابن عباس رضي الله تعالى عنهما قال: احتجم النبي صلى الله عليه وسلم وأعطى الذي حجمه ولو كان حراما لم يعطه. عبد الله بن عباس دقمو رضي الله تعالى عنهما نبي صلى الله عليه وسلم ታግመው ላገመው ሰው ሰጥተዋል፣ ከፍለዋል። ይኸው አቡ ጠይባን አንድ ቁና ተምር ስጡት ብለው አዘው የለም። ስለዚህ ላገመው ሰውዬ ሂሳብ ከፍለዋል። መታገም ሐራም ቢሆን ኑሮ፣ የዋገምት ስራ ሐራም ቢሆን ኑሮ ለም ይዕጢህ ነብዩ ሰለላሁ ዐለይሂ ወሰለም አይሰጡትም ነበረ። ይሄ ትልቅ ማስረጃ ነው። እነዚህን ሐዲሶች ሁለቱን ሐዲሶች ኢማሙ አልቡኻሪ በዚህ ርዕስ ላይ አምጥቶ ዋገምት መስራት ክልክል አለመሆኑን በሰፊው ያስተምረናል። ሐጃም ላ ዩዝለሙ አጅሩሁ፣ ኢማም ኢብኑ ሐጀር በዚህ ላይ ማንሳታቸው ጥሩ ነው ስራው ማለት አይመስልም፣ ግን ይህን ስራ ከሰራ ለሚሰራ ሰው መስጠቱ ተገቢ ነው ማለትን ያመለክታል ይላሉ ኢብኑ ሐጀር። በጣም አስቸጋሪ ነው። ተግባሩን መተግባሩን የማይፈቀድ ቢሆን ኑሮ ለምን መቼ ይከፍሉታል? እሳቸው ስለምን ያሰሩታል? እሳቸው እኮ ያሰሩትም ነበር። ዋገምት መታገም እንዳለብን፣ ዋገምት መታገም ጠቀሜታ እንዳለው ካስተማሩን የሚያግም ሰው ሊኖር እንደሚገባም ነብዩ ሰለላሁ ዐለይሂ ወሰለም ፈቅደዋል ማለት ነው። ስለዚህ ዋገምት የሚያደርግን ሰው ተከራይቶ አምጥቶ ማሰራት ተገቢ መሆኑን የሚያሳይ ባቡል ኢጃራ ላይ ወደፊት አከራይና ተከራይ ላይ፣ አሰሪና ሰራተኛ ግንኙነት ላይ በሰፊው የሚታይ ርዕስ ይሆናል።
የአነስ ብኑ ማሊክ የአብዱላህ ብን ዓባስ ሐዲስ በይፋ የሚያመለክተው ዋገምት መስራት የሚቻል መሆኑን በይፋ ነው የሚያመለክተውና ክልክል ነው ብሎ ማስተማር በጣም ይከብዳል። ባቡ التجارة فيما يكره لبسه፣ የሰው ልጅ ለራሱ ሊለብሰው የሚጠላውን ነገር በሱ መነገድ የሚቻል መሆኑን በይፋ የምናይበት ሐዲስ ነው። እንዴ አንተ መልበስ ክልክል ነው፣ ግን ትሸጠዋለህ፣ ትለውጠዋለህ። እስቲ በይፋ እንየው። عن عائشة رضي الله تعالى عنها وعن أبيها أنها اشترت نمرقة فيها تصاوير، فلما رآها رسول الله صلى الله عليه وسلم قام على الباب فلم يدخل. قالت: فعرفت في وجهه الكراهة، فقلت: يا رسول الله، أتوب إلى الله وإلى رسوله، ماذا أذنبت؟ يا الله، ماذا أذنبت؟ انظروا كيف كانت حياؤها رضي الله تعالى عنها. ماذا أذنبت؟ فقال رسول الله صلى الله عليه وسلم: ما بال هذه النمرقة؟ قلت: اشتريتها لك لتقعد عليها وتوسدها. فقال رسول الله صلى الله عليه وسلم: إن أصحاب هذه الصور يوم القيامة يعذبون، فيقال لهم: أحيوا ما خلقتم. وقال صلى الله عليه وسلم: إن البيت الذي فيه الصور لا تدخله الملائكة. عائشة رضي الله تعالى عنها አንድ ቀን ኑምሩቃ ገዛሁኝ አሉ። ኑምሩቃ ማለት ትራሶች ወይም የትራስ ልብስ የሚመስለው ትራሱ ራሱ ይመስላል ኑምሩቃ የሚባለው። ዊሳደቱን ሰጊራ ይላል። ኑምሩቃ ገዛሁኝ አሉ። ፊሃ ተሷዊር፣ እነዚህ እንትኖቹ ላይ መደገፊያው ላይ ትራሱ ላይ ስዕላ ስዕሎች አሉ። የምን ስዕሎች? ምን ምን ላው ላይ እንደተሳለ አልተነገረም፣ በሐዲሱ አልተገለጸም። ፊሃ ተሷዊር ነው። ከዚያስ ረሱል ዓለይሂ ሰላቱ ወሰላም ሊገቡ ወደ ቤት መጥተው ይህንን ትራሶችን እነዚህ ስዕላ ስዕሎቹ ሲያዩበት በር ላይ ቆሙ። ሳያቸው ፊታቸው ተለውጧል። የረሱል ዓለይሂ ሰላቱ ወሰላም ፊት በቁጣቸው አውቀው ነበረ። ደነገጥኩኝ። ፈቁልቱ ያ ረሱላላህ፣ የአላህ መልእክተኛ፣ አቱቡ ኢለላሂ ወኢላ ረሱሊህ፣ ወደ አላህና ወደ መልእክተኛው ተውብታለሁ። አላህን ይቅርታ ጠይቃለሁ፣ መልእክተኛውንም ይቅርታ ጠይቃለሁ። ማዛ አዝነብት፣ ምንድነው ወንጀሌ? ምን አጥፍቼ ነው እንዲህ የተቀየሙኝ አልኳቸው። فقال رسول الله صلى الله عليه وسلم: ما بال هذه النمرقة، እነዚህ ትራሶች ምንድን ናቸው? قلت اشتريتها لك لتقعد عليها وتوسدها፣ ይሄ እንዲያውም ለእርስዎ ብዬ እኮ ነው የገዛሁት፣ ለእርስዎ ብዬ ገዛኋቸው እኮ እርስዎ እንዲደገፏቸው እኮ ብዬ ነው አልኳቸው። فقال عليه الصلاة والسلام: إن أصحاب هذه الصور፣ የእነዚህ ስዕሎች ባለቤቶች እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ إن أصحاب هذه الصور يوم القيامة يعذبون፣ የቂያም ቀን ይቀጣሉ፣ እየተቀጡ ነው የሚኖሩት። ምን ይባላሉ? يقال لهم أحيوا ما خلقتم፣ ይችን ጦጣ ፈጥረህ የለ አንተ ስዕሏን ስልህል እስቲ ህይወት ስጣት ይባላል። ይህንን ዝንጀሮ እንዲህ አድርገህ የለም፣ ይህን አንበሳ እንዲህ አድርገህ የለም፣ ይህን ተሁላ ሰርተህ የለም፣ ጥሩ አስገባበት እየተባለ ይደበደባል። ማስገባት አይችሉ፣ ሲደበደቡ ነው የሚኖሩት ሁልጊዜ። ኢማሙ አልቡኻሪ ባቡ التجارة فيما يكره لبسه للرجال والنساء፣ ለወንድም ለሴትም የሚጠሉ ነገሮችን መነገድ ስለመቻሉ የሚለው ነገር በዚህ ሐዲስ በግልጽ አስተምሮናል። እንዲያውም በሌላ ሐዲስ إن البيت الذي فيه الصور ራሱ መጠቀሙ ሳይሆን ሱራ ውስጥ ቤቱ ውስጥ ካለ መላእክት አይገባም፣ መላእክት አይገባም። ቤት ውስጥ ስዕል ስዕሎች ካሉ እና ነው መላእክቶች አይገቡም። የትኞቹ መላእክቶች ናቸው በሚል የዑለማዎቹ ኺላፍ አለ። መላእክቶች አይገቡም የሚለው ነገር መላእክቱ ረሕማዎች ማለት ናቸው ወይስ ሐፈዛዎችም አይኖሩም ማለት ነው? ሐፈዛዎችማ አይለዩንም በየትኛውም አጋጣሚ ተብሏል። ስለዚህ የማይገቡት መላእክተ ረሕማዎች ናቸው፣ ሌሎች መላእክቶች ናቸው እንጂ ሐፈዛዎቹ ካንተ አይለዩም። አንተ እስከምትንቀሳቀስ፣ እስከምታወራ፣ ስራ እየሰራህ እስከሆነ ድረስ ይጽፋሉ አንተ ጋር ሆነው። ኢማሙ አልቡኻሪ تجارة فيما يكره لبسه للرجال والنساء ለምንድን ነው ይህን ያመጡት? ነብዩ ሰለላሁ ዐለይሂ ወሰለም اشتريتها ስትላቸው አይሻ ሽያጩን ባጥል ነው አላሉ፣ ሽያጩን ሐራም ነው አላሉ። وجه الدلالة منه أنه صلى الله عليه وسلم لم يفسخ البيع في النمرقة توكأ عليها بعد ذلك ከዚያ በኋላ እንዲያውም ተወኩ አድርገው ተደግፈውታል የሚልም ሪዋያ አለ። والثوب الذي فيه الصورة يشترك في المنع منه الرجال والنساء، يشترك فيه الرجال والنساء። ሱር ያለው ልብስ ወንድም ሴትም ነው የሚከለከለው። ስለዚህ والصور الذي إن البيت الذي فيه الصور لا تدخله الملائكة እያሉ ሽያጩን ግን አላበላሹም። وإنما الذي يشترك فيه الرجال والنساء المنع من النمرقة። ሴትም ወንድም የሚስማማበት ነጥብ ቢኖር ይሄ ሐራም ነው ይሄ ሐላል ነው በማለት የሚለያየው ምንድነው? ኑምሩቃውን ነው። ኑምሩቃውን ግን ለምን ነብዩ ሰለላሁ ዐለይሂ ወሰለም ሽያጩን አላበላሹባቸውም ነው። ሽያጩን ዝም ብለው ማለፋቸው ሐላል መሆኑን ያመለክታል። ፈነቢዩ ዐለይሂ ሰላቱ ወሰላም አንድንም ሰው ሐራም በሆነ ነገር ላይ አያጸድቁም። ስለዚህ ከዚህ ሐዲስ የምንነሳው አንደኛ መልበሱና መጠቀሙ የማይፈቀድለት የሆነ ነገር መሸጥ መለወጥ ይቻላል ማለት ነው ያመለክታል። ሁለተኛው ነብዩ ዐለይሂ ሰላቱ ወሰላም ሙንከር ሻዩ እንዴት አድርገው በምን መልኩ ማስተካከል እንዳለባቸው ያውቃሉ። መናገር ብቻ አይደለም፣ በፊት ራሱ ማስተማር ይቻላል። በመቆጣት ትክክለኛ መሆኑንም በደስታቸው መግለጽ ይችላሉ። የሆነ ስራ እየተሰራ አይተው ሳቅ ካሉ ነብዩ ሰለላሁ ዐለይሂ ወሰለም አጸደቁት ማለት ነው። ሌላው የስዕል ጉዳይ በጣም አስጊ መሆኑን ያመለክታል። ስዕላ ስዕል አደጋ መሆኑን ያመለክታል። ሱወር የሚለው ነገር ፎቶግራፉንም ያጠቃልላል አያጠቃልልም? የተወሰኑ ዑለማዎች ኺላፍ አላቸው። ሼክ አብዱልዓዚዝ ብን ባዝ ረህመቱላሂ ዐለይህ የትኛውንም የሱራ አይነት ያጠቃልላል ነው። የትኛውንም ቅጣቱ አሕዩ ማ ኸለቅቱም ነው። አሕዩ ما خلقتم እናንተ ለመፍጠር የፈለጋችሁትን ነገር ህይወት ዝሩበት ተብለው ነው ቂያማ ቀን ጥያቄ። በጣም የማይቻል ቅጣት ነው ማለት ነው እኮ። አንድ የካሜራ የሚሰራ ሰው ወይም የእጅ ስዕል የሚስል ሰው ይሄን የሳልከውን ሰውዬ እስቲ ሩህ አስገባበት ቢባል ማስገባት ይችላል? አያረግም፣ አይቻልም። አሁን ይሄ እሺ የፎቶግራፉ የካሜራው ጉዳይ እሺ፣ የሌሎቹ ጉዳዮች ላይ በእጅ ስራ የሚሰሩ ስዕላ ስዕሎች ላይ ምንድነው መሆን ያለበት? ለምሳሌ የኬሚስትሪ፣ የፊዚክስ፣ የተለያዩ ስዕላ ስዕል ትምህርት የሚያስተምር ሰው ይሄንን የሰው አካል ስለህና ይልህና ሙሉ እንዳለ ስላችሁ ነው ይላል ተማሪዎችን። ምንድነው ማድረግ ያለባቸው? ስዕላ ስዕሉ መደረግ ያለበት እዚች ላይ ቁረጧት፣ አንገቷን ቁረጧት፣ ራሱን ከፍ አርጉለት፣ መሃሉ ቆራጥ አርጉለት። አንዱ አስተማሪ እንደዚህ አርገ ሳሉ ብለን ተማሪዎቹ ስለው ሲወስዱ X አረጋቸው። ለምን እንዴ ይሄኛው ሳሉ ያልኳችሁ ሙሉ ነው፣ ይሄ ግን አይ ይሄ ሃይማኖታችን ስለሚከለክል ነው አለው። በዘዴ ሃይማኖተኛ ልትሆኑ ነው አለው። በዘዴ ሃይማኖተኛ ልትሆኑ ነው። በዘዴ ማለት አይደለም። አንገቱ የተቆረጠ ሰው የለማ በህይወት የሚኖር እንጂ አካሉን ብቻ አንድ እጁን አንድ እግሩን አይኑን ብቻ ጆሮውን ብቻ እየሳልክ ትምህርትን መማር አብረህ የትምህርት ቤቱን ትምህርቶችህን መከታተል ትችላላችሁ ኢንሻአላህ። ባቡን ኢዘ እሽተራ ሸይአን ፈወሀበ ሚን ሰዓቲሂ ቀብለ አን የተፈረቃ። ኢዘ እሽተራ ሸይአን አንድን ነገር ሲገዛ ፈወሀበ ሚን ሰዓቲሂ ወዲያው እሱን ሰጠ፣ ቀብለ አን የተፈረቃ ሳይለያዩ ቢሰጥ ይፈቀድለታል አይፈቀድለትም ወይ ነው። طيب ይህንን ርዕስ ከረፍት በኋላ እናየዋለን ኢንሻአላህ። አርፈን እንመለሳለን። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። የገበያ የግብይት ሐዲሶችን እያየን ያለነው መሸጥ መለወጥን በተመለከተ እና ከረፍት በፊት ጀምረን የነበረው ርዕስ አለ። ኢዘ እሽተራ ሸይአን ፈወሀበ ሚን ሰዓቲሂ ቀብለ አን የተፈረቃ። አንድ ሰው የሆነ ነገር ገዝቶ ሳይለያዩ በፊት አንድ ላይ እንዳሉ ሰጥቼሃለሁ ቢለው ሽያጩ ይበላሻል ወላ ይጸድቃል? ይሄ ኺያር አልመጅሊስ እንደተቀመጡ ካልተለያዩ በስተቀር መመካ እንትን ንግዱን ማጽደቅ አለማጽደቅ መብታቸው መሆኑን የሚያሳየውን ሐዲስ ነው የምናየው።
ይህንን በተመለከተ የዓብዱላህ ብን ዑመር ሐዲስ ነው ዋነኛው። عن ابن عمر رضي الله تعالى عنهما قال: كنا مع النبي صلى الله عليه وسلم في سفر، فكنت على بكر صعب لعمر، فكان يغلبني فيتقدم أمام القوم فيزجره عمر ويرده، ثم يتقدم فيزجره عمر ويرده. فقال النبي صلى الله عليه وسلم لعمر: بعنيه. فقال: هو لك يا رسول الله. قال رسول الله صلى الله عليه وسلم: بعنيه. فباعه من رسول الله صلى الله عليه وسلم. فقال النبي صلى الله عليه وسلم: هو لك يا عبد الله بن عمر، تصنع به ما شئت. عبد الله بن عمر ከረሱል ጋር عليه الصلاة والسلام በሆነ መንገዳቸው ላይ በሆነ ጉዞ ላይ አብሬ ነበርኩኝ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ጉዞዎች ብዙ ጉዞ አድርገዋል። ብዙ ጊዜ መንገድ ወጥተዋል ከቤታቸው ወደ ተለያዩ ቦታዎች። ከነዚያ መካከል በአንዱ ላይ አብሬ ነበርኩኝ። የዚያን ዕለት አባቴ ዑመር አንድ ወጣት ግመል ሰጥተውኝ፣ በጣም ኃይለኛ ነው። በክር ማለት የግመል ወጣት ግመል ገና ኮርማዊ የሆነው ማለት ነው። صعብ ነው ማለት ኃይለኛ ነው፣ መግታት አይቻልም ነበረ። ፈካነ የግሊቡኒ አንዳንድ ጊዜ ያሸንፈኝ ነበረ። ቀድሞ ሊሄድ ይፈልጋል። የምፈልገውን ያህል እርምጃ አልነበረ የሚራመደው፣ እሱ በፈለገው ነበር የሚራመደው። ፈየተቀደሙ አማመ القውም ከህዝቦች ፊት ለፊት ቀድሞ ይሄድብኛል። ፈየዝጅሩሁ ዑመር፣ ዑመር ይገቱልኛል፣ ይቆጡትና ይከለክሉታል። እንደዚሁም ይቀድማል። ፈየዝጅሩሁ ዑመር ወየሩዱሁ ይቆጡትና ይመልሱታል። فقال النبي صلى الله عليه وسلم لعمر بعني። ይህንን ጨዋታ ይህንን ሂደት ዑመር ምን ያህል እየተከታተሉ እየመለሱለት እንጂ አብዱላህ ብን ዑመር ቀድሞ ይሄድ እንደነበረ አይተዋል። በኋላ ነብዩ ሰለላሁ ዐለይሂ ወሰለም ለዑመር ብን ኸጣብ ዑመር ቢዕኒ ሽጥልኝ አሏቸው። قال عمر رضي الله عنه هو لك يا رسول الله፣ ውሰዱ ተረዝም ብለው ሽያጭ አያስፈልገውም፣ አልፈልግም ገንዘብ ውሰዱት አሏቸው። قال رسول الله صلى الله عليه وسلم بعني ሽጥልኝ ነው የምልህ፣ አሁን መግዛት ነው የፈለግኩትና ሽጥልኝ አሉት። فباعه من رسول الله صلى الله عليه وسلم። በቃ ሽያጭ እንጂ ሌላም ቢካልኩ ሽጬልሃለሁ። ወዲያው ከዑመር ሽያጩን ውል እንዳገኙ አልወሰዱም ራሱ ግመሉን ለአብዱላህ ብን ዑመር يا عبد الله هو لك تصنع به ما شئت፣ አብደላህ ይሄ ግመል ያንተ ነው፣ ከዚህ ጀምሮ የፈለግከውን ልታደርገው ትችላለህ፣ ብትፈልግ ትሸጠዋለህ፣ ብትፈልግ ትጠቀምበታለህ፣ ሰጥቼሃለሁ አሉት። ከአባትየው ገዝተው ለልጅየው ሀዲያ ሰጡ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ሐዲስ አንድ ሰው ገዝቶ ይሄን የገዛውን ወዲያው ሰጥቻለሁ ለገሌ ቢል ይቻላል ማለት ነው። አንተ ለራስህ ሚልክ አድርገህ ከዚያ በኋላ ነበር ጨብጠህ እንደገና መስጠት ያለብህ ብለን አናስቸግርም። يعني أن الهبة المذكورة إنما تمت بإمضاء البائع وسكوته المنزل منزلة قوله። أي አንዳንዶቹ ዑመር ብን ኸጣብ ቢቃወሙ የዚያን ጊዜ ይቻል ነበረ፣ ኺያር አልመጅሊስ አላቸው ዑመር እስከሚለያዩ ድረስ ሽያጩን ማፍረስ ይችሉ ነበር። አላፈረሱማ ዑመር። أراد البخاري إثبات خيار المجلس بحديث ابن عمر በዚህ حديث باي وفي قصته مع عثمان عمر بن الخطاب رضي الله تعالى عنه ባይቃወሙት ነው እንጂ ቢቃወሙት ኑሮ ይቻል ነበረ የሚሉ ሰዎች አሉ። ሁለቱም ነብዩ ሰለላሁ ዐለይሂ ወሰለም خيار المجلس እንዳለ በግልጽ ነግሯል። ما لم يتفرقا المتبايعان بالخيار ما لم يتفرقا፣ ሁለቱ ተሻሻጮች ገዢና ሻጭ እስካልተለያዩ ድረስ የማፍረስ መብት አላቸው ብለዋል። ያ ማለት ግን ሻጩን ተሰሩፍ አታድርግ ማለት አይደለም። እንትን ገዢውን ገዛው ብሏል፣ እስካላፈረሰ ድረስ ሻጩ ዝም እስካለ ድረስ መስጠት ይችላል ማለት ነው። ለዚህ ነው قد بين ذلك بالأحاديث السابقة المصرحة بخيار المجلس. ነብዩ صلى الله عليه وسلم خيار المجلس እንዳለ አንድ ላይ እስካሉ ድረስ ሽያጩን የማጽደቅ ያለማጽደቅ መብታቸው እንደሆነ በግልጽ አስተምረዋል ነብዩ عليه الصلاة والسلام። والجمع بين الحديثين በሁለቱ ሐዲሶች መካከል የማስማማቱ ነገር ሙምኪን ብዙ አይከብድም። ለምን? بأن يكون بعد العقد فارق عمر بأن تقدمه تأخر عنه مثلا عمر ከሸጡላቸው በኋላ ወደ ኋላ ዘግይተው ሊሆን ይችላል ወይ ተቀድመው ሊሆን ይችላል። ታዲያ ይሄ ዑመርና ነብዩ ሰለላሁ ዐለይሂ ወሰለም አንድ ላይ እያሉ ነው ይሄን የተናገሩት ማለት ምን ያመለክታል? وليس في الحديث ما يثبت ذلك ولا ما ينفيه። እዚህ ሐዲስ ላይ አብረው ነበሩ፣ ዑመር የመምረጥ እድላቸው አመለጣቸው እንጂ መቃወም ይችሉ ነበረ የሚል ነገር የሚያስመጣ ነገር የለም። خيار المجلس ثابت في السنة النبوية. فلا معنى للاحتجاج بهذه الواقعة العينية في إبطال ما دلت عليه الأحاديث الصريحة من إثبات خيار المجلس البيعان بالخيار ما لم يتفرقا. ሻጭና ገዥ ምርጫ አላቸው እስካልተለያዩ ድረስ። የዑመርም ምርጫ ነበራቸው። ለምን አላፈረሱም? አልፈለጉም። طيب ለሌላ ሰው ሲሰጥም አልተቃወሙም፣ ችግር የለውም። واستفيد منه أن المشتري إذا تصرف في المبيع ولم ينكر البائع كان ذلك قاطعا لخيار البائع كما فهمه البخاري. እንዲያውም ቡኻሪ እዚህ ያስተማረን ገዥና ሻጭ አሉ። ገዥና ሻጭ እቃ ተሻሽጠው እኔ ለምሳሌ ይሄንን እንትን ሞባይል ወይም ይሄን አይፓድ ለአንድ ወንድሜ ሸጥኩለት፣ እሱ አንስቶ ለሌላ ሰው ሰጠው። እስከዚያ ድረስ ካልተቃወምኩኝ የመምረጥ እድሌ አልፏል ማለት ነው። ቡኻሪ ይሄንን ነው የሚያሳየው። إذا اشترى شيئا فوهب من ساعته قبل أن يتفرقا ولم ينكر البائع على المشتري أو اشترى عبدا فأعتقه። የዚህ አይነቱ እኮ ሌላም ነገር ሊከሰት ይችላል። በጣም ትልቅ ነገር፣ ይሄ ትንሽ ዕቃ አይደለም። ባሪያውን ገዝቶ ሰውየው ወዲያው እንደገዛው ሻጩ ሳያፈርስ ምርጫውን እድሉ ሳያገኝ በኋላ ቆየት ብዬ ልነድም እችላለሁኝ እያለ ባለበት ነፃ አውጥቻለሁ አለው። ባሪያው ነፃ ይሆናል። قال طاووس في من اشتري السلعة على الرضا ثم باعها وجبت له والربح له። እዚሁ ዕቃ ገዝቶ ተስማምተው በ10 ብር ነው የገዛሁት በ20 ብር ሸጥኩት። ከዚያ በኋላ እንዲህ የሚያወጣማ ከሆነ እኔ አፍርሻለሁ ማለት አይችልም ሻጩ። ለምን? አሁን ገዢው ሻጭ ሆኗል፣ አልፏል፣ ያን እድል አስመልጦታል። እነዚህና መሰሎችን አስተምሮቶች ያመለክታል። ሌላው ዑመር ብን ኸጣብ ለምን ነበረ የሚከመክሙት ግመሉን? ቀድሞ እንዳይሄድ ከነቢዩ ዓለይሂ ሰላቱ ወሰላምና ከሌላው ማህበረሰብ ቀድሞ ይዞት ልጁን እንዳይጠፋ፣ ይዞት ጠፍቶ ወይም እንትን እንዳይቸገር ልጁ። ስንት ነው ዑመር ብን ኸጣብ ለነቢዩ ሰለላሁ ዐለይሂ ወሰለም በስንት ብር ነው የሸጡላቸው? አልተነገረም። كون الثمن لم يذكر لا يلزم أن يكون هبة مع التصريح بالشراء። አንዳንዶቹ ዋጋ ስላልተነገረ ዑመር ብን ኸጣብ ሽጨልሃለሁኝ ሲሉ በዚህ ሽጨልሃለሁ ስላልተባባሉ እንትን ባይል ነው እንደው እንደ ስጦታ ነው የተቆጠረው። ላ ስጦታውንማ እምቢ ብለው ነብዩ ሰለላሁ ዐለይሂ ወሰለም። ሌላው አንዳንዱ ጊዜ ስጦታ ስትሰጥ በተለይ ሰጪው አካል ይጎዳል ብለህ ካሰብክ፣ በጣም አስቦበት አይደለም ብለህ ካሰብክ እምቢ ልትል ትችላለህ። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ሽጥልኝ አሉት ዑመር ብን ኸጣብን። ዑመር ግን የነብዩ ሰለላሁ ዐለይሂ ወሰለም ለዚህ ግመል የመግዛት ዓላማ ሲያውባቸው ሰጥቻለሁ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ቢዕኒ አሉ፣ ሽጥልኝ ተውት ማለት ነው። ያ ሰጥቻለሁ የሚለውን የዑመርን አባባል አላጸደቁላቸውም፣ አልተቀበሏቸውም ማለት ነው። فقال النبي صلى الله عليه وسلم هو لك يا عبد الله بن عمر تصنع به ما شئت። የገዛ እንትን ንብረት ባለ ንብረት በስጦታ በመግዛትም ባለ ንብረት መሆን እንደሚቻል በስጦታም የተሰጠ ሰው በዚያ በተሰጠው ነገር ላይ የፈለገውን ማድረግ ይችላል። ያው ፊማ ሽእት ማለት አላህ በፈቀደው ነገር ማለት ነው። ያው ልትሸጠው፣ ልታስቀጥለው፣ ልትኖርበት፣ ልትጠቀምበት ትችላለህ ማለታቸውን በይፋ ያስተምረናል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በአብዱላህ ብን ዑመር ጉዳይ ላይ ምን ያህል ክትትል ያደርጓቸው እንደነበረ፣ ለአብዱላህ ብን ዑመር የነበራቸው እንክብካቤ ምን ያህል ከባድ እንደነበረ ያመለክታል። ነብዩ ዓለይሂ ሰላቱ ወሰላም ሰሃባዎቻቸውን እንዴት አድርገው ማህበራዊ ህይወታቸው ውስጥ ገብተው ዑመር ብን ኸጣብን ስጠው ለልጅህ ብለው ማዘዝ አልፈለጉም። ሽጥልኝ ከዚያ አስተላልፈው ሰጡ። ሌሎችም እንዲማሩ ነው። ልጆችን የኔ ንብረት ነው እያልክ ልትሰጠው በምትችልና እንደ ልቡ ሊንቀሳቀስ የሚችልበትን ጉዳይ ማድረግ እየቻልክ ዝም ብለህ ስብስብ አድርገህ ለብቻ ይዘህ መንቀሳቀሻ ማሳጣት ተገቢ እንዳልሆነ ይኸው ልጆች እንደዚህ እድሜ ሲደርሱ እንደ አብዱላህ ብን ዑመር አካባቢ ላይ ሲደርሱ የራሳቸው ንብረት መያዝ የሚችሉ መሆኑን በይፋ ያመለክታል። አብዱላህ ብን ዑመር ልጅ ናቸው በዚያ ጊዜ። ባቡ ማ ዩክረሁ ሚን الخداع في البيع፣ በሽያጭ ውስጥ በገበያ ውስጥ የሚጠሉ ክህዳቶች። ክህደት የተጠላ ነው። በተለይ ንግድ ላይ ደግሞ በጣም ነው የሚያበላ እንትን የሚያጠፋው የተጠላ ነው፣ ግን ንግዱን ላያበላሸው ይችላል ማለት ነው። وعنه رضي الله تعالى عنه أن رجلا ذكر للنبي صلى الله عليه وسلم أنه يخدع في البيوع فقال إذا بايعت فقل لا خلابة. عبد الله بن عمر رضي الله تعالى عنه عند سويه نبي قال عليه الصلاة والسلام መጣና ያለውን ችግር ነገራቸው። ችግር ነበረው። ችግሩ ምንድነው? ይኽዳዕ በገበያ ይታለላል፣ ያታልሉታል ሰዎች። በቃ የማይረባውን ዕቃ አምጥተው ይሄ ቆንጆ ዕቃ ነው ብለው ይሰጡታል። እሱ ትንሽ አቅሉ ችግር አለበት፣ ተቀብሎ ይሄዳል። ሲሄድ ባዶ ይሆናል። ከዚያ በኋላ እናንተ የማይረባ ዕቃ ነው የሰጣችሁ ሲላቸው አይ ገዝተህናል ገዝተህናል፣ ከዚህ በኋላ እንግዲህ አይተህ መግዛት ነበረብህ ይሏቸዋል። ይሄ ሰውዬ ሐባን ኢብኑ ሙንቂዝ የሚባል ሰውዬ ነው። ስሙ እንደዚህ ነው ይላሉ። ሐባን ኢብኑ ሙንቂዝ ይባላል። ይሄ ሰው ትንሽ ችግር ስለነበረበት ነብዩ ሰለላሁ ዐለይሂ ወሰለም መከላከያ ያደረጉለት። ምንድነው መከላከያው? በተገበያየህ ቁጥር ላ ኺላባ በል፣ ስማ ማታለል የሚባል ነገር የለም፣ አውቀህ ግባው ማለት ነው። አታለህ ከተገኘ ምርጫ አለው ማለት ነው። ኺያር አልዓይብ ይባላል። ኺያር አልዓይብ የሚባለው የንግድ እንትን ይሄ ነው ዋናው አንዱ ማለት ነው። ሰውየውን አታለውት ቢገኝ ከዚያ በኋላ ይመልሱለታል። ላ ኺላባ ብሏል። ላ ኺላባ ብሏል። ላ ኺላባ ማለት ምን ማለት ነው? ላ ኸዲዓተ ፊ الدين ላ ኺዳዓተ ፊ الدين في الإسلام፣ በዲናችን በኢስላም ውስጥ መክዳት የሚባል ነገር ተገቢ አይደለም። ዲኑ ነሲሐ ነው። ስለዚህ አታሎ መሸጥ ክልክል ነው ብለህ አስታውሳቸው። ከዚያ በኋላ ቀጥለው ምን ላሉት? ثم أنت بالخيار في كل سلعة ابتعتها 3 ليال فإن رضيت فأمسك وإن سخطت ፈርዱድ ላኺላበተ ብለህ የገዛኸው ዕቃ እስከ 3 ቀን ድረስ ምርጫ አለህ። 3 ቀን ላይ እስከ 3 ቀን ድረስ አይተህ ከወደድከው ታጸድቀዋለህ፣ ካልፈለግከው ደግሞ ትመልሳለህ አሉት። فبقي حتى أدرك زمان عثمان وهو ابن 130 سنة። ይህ ሰውዬ በጣም ብዙ እድሜ ቆይቷል። እስከ ዑስማን ኺላፋ ድረስ ቆይቷል። 130 ዓመት ነበር የነበረው። فكثر الناس في زمن عثمان وكان إذا اشترى شيئا فقيل له إنك غبنت فيه رجع به فيشهد له الرجل من الصحابة بأن النبي صلى الله عليه وسلم قد جعله بالخيار ثلاثا فيرد له دراهمه። ይህ ሰውዬ የመጀመሪያ ሰሓባዎች ሐዲሱንም ሰምተዋል ያውቃሉ። ግን በዑስማን ጊዜ ብዙ ሰው ስለመጣ መዲና አካባቢ ብዙ ሰው ይህን ጉዳይ የማያውቅ ስለነበረ ሄደው እሱ ጋር ገበያ ያደርጋሉ። ላኺላባ ይላቸዋል። ምንም እንደሆነ አያውቁም እነሱ። ከዚያ በኋላ መግሹሽ ሆኖ ወይም ማይረባ ሆኖ ሲያገኝ መልሱልኝ ሲል አረ ገዝተህን ይሉታል። በዚህ ጊዜ ሰሓባዎችን ይጠራና ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያለ መብት ሰጥተውኝ አልነበረም ይላል። አዎ ያስመልሳል። قال العلماء رحمة الله تعالى عليهم لقنه النبي صلى الله عليه وسلم هذا القول ليتلفظ به عند البيع فيطلع به صاحبه على أنه ليس من ذوي البصائر في معرفة السلع ومقادير القيمة فيرى له كما يرى لنفسه. ይህንን لا خلابة እንዲል ሰውየውን ያደረጉት ለምንድን ነው? የሚሰማው ሰው ይህን ሲናገር የሰማ ሰው አሃ ይሄ ሰውዬ ችግር አለው ማለት ነው፣ ስለዚህ ልክ እንደ ራሴ አድርጌ አይቼ ነው መሸጥ ያለብኝ ከሱ ወይም መግዛት ያለብኝ ብሎ እንዲያስብ ምልክት ማድረጋቸው ነው። አያቅም ማለት ነው። لما تقرر من حد المتبايعين على أداء النصيحة كما تقدم في قوله صلى الله عليه وسلم في حديث حكيم بن حزام فإن صدقا وبينا بورك لهما في بيعهما وإن كتما وكذبا محقت بركة بيعهما በሚል ነብዩ صلى الله عليه وسلم በግልጽ ባስተማሩት ሐዲስ ውሸት የበረካ እንትን ጸር ነውና ውሸት መደበቅ ነውርን መደበቅ ክልክል መሆኑን በይፋ ነግረዋልና ላኺላባም ከዚያው ጋር የተያዘ ነው። እንዳታታልሉኝ እኔ መለየት አልችልም እንዳታታልሉኝ ለማለት ምልክት ነው። ለዚህ ነው በዚህ ሐዲስ እነ ኢማሙ አሕመድ ሌሎችም ታላላቅ ዓሊሞች غبነን ፋሒሽ ካገኘ በጣም ከፍተኛ ልዩነት አድርጎበት ከተገኘ በዋጋ ላይ መመለስ ተገቢው መሆኑን በይፋ ይማሩበታል። ይህንን ያስተምረናል ይላል እብኑ አልዓረቢ አልማሊኪ العالم العلامة رحمة الله عليه ምን ይላል? ይሄ ሰውዬ خيار العيب ነው ወይም خيار في الكذب أو خيار في الثمن أو خيار في الغبن ነው። ምንድነው? ብዙ ነገሮችን ያጠቃልላል። ሰባራ ሞባይል ሽጦለት ከሆነ መልሳለሁ መልሱለት ማለት ነው። ዋጋው ያላግባብ በልታችሁት ከሆነ መልሱለት ማለት ነው። ሰዓቱ ያለፈ ጊዜው ያለፈ expired ያደረገ መድኃኒት ሽጠህ ከሆነ ሌላም ነገር ጊዜው ለሁኔታው የማያገለግል እነዚህን ሁሉ ያጠቃልላልና በዚህ ጉዳይ ላይ ነው በዚህ ጉዳይ ላይ ነው እያላችሁ ልትለዩት አይገባም ነው የሚለው። ما روي عن عمر أنه كلم في البيع فقال ما أجد لكم شيئا أوسع مما جعل رسول الله صلى الله عليه وسلم لحبان بن منقذ 3 أيام. عمر بن الخطاب ስለ ንግድ ሲያስተምሩ እኔ በንግድ ሐዲሶች ላይ ሰፊ መልእክት ያየሁት ነገር ቢኖር የሐባን ብኑ ሙንቂዝ ታሪክ ነው። ሐባን ብኑ ሙንቂዝን ነብዩ ሰለላሁ ዐለይሂ ወሰለም ችግር እንዳታደርሱበት ብለው ለሶስት ቀን የሰጡት እስከ 3 ቀን ድረስ ምርጫ አለህ ያሉት ሐዲስ በጣም ሰፊ ይመስለኛል። ስለዚህ ኺያር አልዓይብ አለ። እስከ መቼ ድረስ? 3 أيام እስከ 3 ቀን ድረስ። ኺያር አልዓይብ አንድ ቀን ከነሌሊቱ፣ ኺያር አልዓይብ እስከ ስንት? ብዙ ኺላፍ አለው። استدل بها على أن أمد الخيار المشترط 3 أيام من غير زيادة لأنه حكم ورد على خلاف الأصل فيقتصر به على أقصى ما ورد فيه. ሙሰራት የምትባል ይመጣል በሌላው ሐዲስ ላይ። ሙሰራት ማለት ጋቷ እንዲወጠር አድርገው የሚያስቀምጧቸው ፍየሎችና ከብቶች አሉ። ላሚቱ ወተታማ ናት ለመባል 3 ቀን አያልቧትም። 3 ቀን ጥጃው እንዳይጠባ ያደርጉታል። ከዚያ በኋላስ 3 ቀን ሳትጠባ እሷ ፈርከክ ፈርከክ እያለች ገበያ ላይ ትወጣለች። ይችን ላም ያየ ሰው በጣም ይጓጓና ሰፍ ብሎ ይገዛታል። ሄዶ ያልባታል። ይሄ ወተት አለ። ከዚያ በኋላ በየቀኑ ማለብ ሲጀምር ጧትና ማታ ማለብ ሲጀምር የላትም። እቺ ሙሰራት ትባላለች። በቀራ ሙሰራት። እነዚህ ሙሰራቶችን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ምርጫ አለው። ሲመልስ ባይሆን ይችን ከብት አልፈልግም ወተት የላትም ብሎ ከመመለስ ከፈለገ ያለበውን ወተት ዋጋ ይከፍላል። ልክ ይሄና የኺያር አልዓይብ ህጎች አንድ ናቸው። ሰዎች ታለው ከሆነ በቃ አንድ ጊዜ ገዝተሃል ገዝተሃል፣ ተሽጧል ተሽጧል ተብለ በፍጹም አንዳንድ ሰዎች የተሸጠ አይመለስም ብለው የሚጽፉ አሉ ሱቃቸው ላይ። ለምንድን ነው የማይመለሰው? ለምንድን ነው የማይመለሰው? ይሄንን ሞባይል ገዝቼ 1000 ሪያል 1000 ብር ገዝቼ ገበያ ላይ እንትን እዚያ ገዛሁበት ቦታ ላይ ትክክለኛ መስሎኝ ነው የመጣሁት። ስመጣ ግን ዜሮ ነው። ይሄንን ዜሮ የሆነውን እቃ ይዤ ለምንድን ነው የምከስረው? በሌላ መልኩ እኮ ይህንን መብት አለመስጠት ሁለቱን ሻጭና ገዥን በጠብ በጠላትነት እንዲፈላለጉ ማድረግ ነው የሚሆነው። እዚህ ላይ ሌላ የምንማረው ትምህርት አለ። አንዳንድ ጊዜ አቅላቸው ትንሽ ደከም ያለ በደንብ የማያስቡ ሰዎች ገበያ ላይ ይወጣሉ። እነሱን ሽያጫቸውን ገበያቸውን አትቀበሉት ሳይሉ ለምን ቀሩ? ሐጅር ሰም ለምን አልተደረገበትም? ማዕቀብ ለምን አልተጣለበትም? በቃ አንተማ መሸጥ መለወጥ የለብህም ንብረት ታባክናለህ ሳይሉት ለምን ቀሩ? ነብዩ አለይሂ ሰላቱ ወሰላም ሰዎች ሰርተው እንዲያድሩ ራሳቸውን እንዲያነቃቁ ምን ያህል ግፊት ያሳድሩ እንደነበረ ያመለክታል። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።
بسم الله الرحمن الرحيم. يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه لا تدري لعل الله يحدث بعد ذلك أمرا.
فإذا بلغن أجلهن فأمسكوهن بمعروف أو فارقوهن بمعروف وأشهدوا ذوي عدل منكم وأقيموا الشهادة لله، ذلكم يوعظ به من كان يؤمن بالله واليوم الآخر، ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب، ومن يتوكل على الله فهو حسبه، إن الله بالغ أمره، قد جعل الله لكل شيء قدرا. واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن، وأولاة الأحمال أجلهن أن يضعن حملهن، ومن يتق الله يجعل له من أمره يسرا. ذلك أمر الله أنزله إليكم، ومن يتق الله يكفر عنه سيئاته ويعظم له أجرا. أسكنوهن من حيث سكنتم من وجدكم ولا تضاروهن لتضيقوا عليهن، وإن كن أولات حمل فأنفقوا عليهن حتى يضعن حملهن، فإن أرضعن لكم فآتوهن أجورهن وأتمروا بينكم بمعروف، وإن تعاسرتم فسترضع له أخرى. لينفق ذو سعة من سعته، ومن قدر عليه رزقه فلينفق مما آتاه الله، لا يكلف الله نفسا إلا ما آتاها، سيجعل الله بعد عسر يسرا. وكأي من قرية عتت عن أمر ربها ورسله فحاسبناها حسابا شديدا وعذبناها عذابا نكرا، فذاقت وبال أمرها وكان عاقبة أمرها خسرا. أعد الله لهم عذابا شديدا، فاتقوا الله يا أولي الألباب الذين آمنوا، قد أنزل الله إليكم ذكرا، رسولا يتلو عليكم آيات الله مبينات ليخرج الذين آمنوا وعملوا الصالحات من الظلمات إلى النور، ومن يؤمن بالله ويعمل صالحا يدخله جنات تجري من تحتها الأنهار خالدين فيها أبدا، قد أحسن الله له رزقا.
الله الذي خلق 7 سماوات ومن الأرض مثلهن يتنزل الأمر بينهن لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما.
بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا وحبيبنا محمد الأمين وعلى آله الطيبين وصحابته الغر الميامين، أما بعد، فالسلام عليكم ورحمة الله وبركاته. يقول النبي عليه الصلاة والسلام: إن الله طيب لا يقبل إلا طيبا። الله ጥሩ ነው፣ ጥሩ ነገርን እንጂ አይቀበልም ብለዋል ነቢያችን عليه الصلاة والسلام። ከዚህ ተነስተን ከየትም ፍጪው ዶቄቱን አምጪው የሚባል መርህ አስቀምጠን በንግዱም ገንዘብ በማገኛ መንገዶችም የምናግበሰብሳቸው ነገሮች ከሐራም የመጡ ገንዘብ የነገ የውመል ቂያማ የምንጠየቅበት፣ ከአላህ ጋር ሱብሓነሁ ወተዓላ የምንገመገምበት፣ የምንመረመርበት ስለሆነ ይህንን ነገር እንድንገታ፣ ይህንን ነገር እንድንተው ለማሳሰብ ነው። መቼም ሚዛኑን ሳናስተካክል ስፍሩን እያንሸራተትን የሰውን ሐቅ የምንበላ ከሆነ ከአላህ ጋር ሱብሓነሁ ወተዓላ ከመጣላታችን ባሻገር ትልቅ ዛቻ ነው ያለብን። የቁሉ አላሁ ተዓላ: ወይሉን ሊልሙጠፊፊን አለዚነ ኢዛ እክታሉ ዐላ الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። ለነዛ ሚዛንንና ስፍርን ለሚያንሸራትቱ ለሆኑ ወገኖች ወዮላቸው። ራሳቸው የመዘኑ ጊዜ ወይም የሰፈሩ ጊዜ ያንሸራትቱ ያጎድሉና ወደ ለነሱ በሚያሰፍሩ ወይም በሚያስመዝኑ ጊዜ ትፍቲቅ አድርገው ይሞላሉ። ይሄ ተግባር የፍትህ ተግባር አይደለምና እነዚህ ሰዎች የውመል ቂያማ ከአላህ ፊት መቆማቸውን ልብ አይሉም እንዴ? አላ የዙኑ ኡላኢከ أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። የዓለሙ ጌታን ፈርተው ሰዎች በሚቆሙበት ጊዜ ከአላህ ፊት እንቆማለን፣ ችግር ያጋጥመናል የሚል ስጋት ትንሽ አያድርባቸውም እንዴ ብሏል አላህ። በሐራም የምናመጣው ገንዘብ ለዱንያችንም ጥፋት ለአኺራችንም ጥፋት ነውና ሁላችንም እናስብበት፣ ሁላችንም እንጠንቀቅ ለማለት ነው። أسأل الله عز وجل أن يعينني وإياكم على الالتزام بالدين። የሸሪዓችንን መንገድ ለመከተል አላህ ይወፍቀን፣ አላህ ያግዘን። والسلام عليكم ورحمة الله وبركاته።
አፍሪካ ቲቪ የህይወት ጎዳና።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. የተወደዳችሁ